በተፈጥሮ ድንቅ ችሮታ አረንጓዴ ለብሶ የተዋበው ይህ ስፍራ በሲዳማ ዞን አርቤጎና ወረዳ የሚገኝ ነው። ደጋማ የአየር ንብረት ባለው በዚህ አካባቢ ከሚገኘው የጋራምባ ተራራ የሚፈልቁ ምንጮችን በግብአትነት በመጠቀም የታሸገ ውሃ ለማምረት ባለፉት 7 ዓመታት በአርቤጎና ያየ ከተማ ሲገነባ የቆየው የጋራምባ ቦትሊንግ ፋብሪካ ግንባታው ተጠናቆ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተመርቋል። 410 ሚሊዮን ብር ወጪ እንደተደረገበት የተገለጸው ፋብሪካው ሳውዝ ስፕሪንግ የሚል ስያሜ የተሰጠው ውሃ በማምረት ለገበያ ማቅረብም ጀምሯል። ፋብሪካው አሁን ላይ በሰዓት 16,000 የታሸገ ውሃ የሚያመርት ሲሆን በአጭር ጊዜ ውስጥ አቅሙን በማሳደግ ምርቱን ለውጭ ገበያ የማቅረብ እቅድ መኖሩን የጋራምባ ቦትሊንግ ኃላፊነቱ የተወሰነ የግል ማህበር የቦርድ ሊቀመንበር አቶ ብርሃኑ ጌታነህ ተናግረዋል።
በቀጣይ እቅዳችን አሁን በአጭር ጊዜ ይህንን አሁን በሰዓት 16 ሺህ የታሸገ ውሃ ነው የሚያመርተው፣ እጥፍ ለማድረግ already ስራው ተጀምሯል። ከዚህም በተከታታይ የውጭ ሀገርን ኤክስፖርት አጠናክሮ መቀጠል ይሆናል ከሀገር ውስጥ ገበያ ባሻገር።
ፋብሪካው ለ400 ሰዎች ቋሚና ጊዜያዊ የስራ ዕድል ከመፍጠሩም ባለፈ በግንባታው ሂደት ለአካባቢው ማህበረሰብ የተለያዩ ማህበራዊ አገልግሎት ሰጪ ተቋማትንም አስገንብቷል።
ከዚህ ወደ 13 ኪሎ ሜትር የሚሆነው ገጠር አካባቢ 10 ሚሊዮን የሚያወጣ በጀት በጅቶ ጤና ጣቢያ ግንባታ፣ ደረጃውን የጠበቀ ጤና ጣቢያ ግንባታ እያደረጉ ነው የሚገኙትና ንጹህ ውሃ አቅርቦትም አንጻር ቦኖ እየተከሉ የአካባቢ ማህበረሰብ ተጠቃሚ እያደረጉ ነው እስከዚህ ድረስ ማቅረብ የተቻሉት። ከዚህ በተጨማሪም በርካታ ማህበራዊ issue ዎች ላይም እየተሳተፉ ነው የሚገኙት ወረዳ ውስጥ።
በዘላቂነት ፋብሪካችን ድርጅታችን የማህበረሰቡን ችግር ለመፍታት አቋም ወስዷል። በዚህም መሰረት ከዚህ በኋላ ከሚሸጠው ከእያንዳንዱ የታሸገ ውሃ ላይ 2 ሳንቲም በማጠራቀም ለአካባቢው ማህበረሰብ ችግር መፍቻ ለማዋል ስምምነት ውሳኔ ተሰጥቷል።
ጋራምባ ቦትሊንግ ፋብሪካ ለአካባቢው ኢንቨስትመንት መስፋፋት በር ከፋች ከመሆኑም ባለፈ ለማህበረሰቡ የጎላ ጠቀሜታ ያለው በመሆኑ መንግስት ቀጣይነት ያለው ድጋፍ እንደሚያደርግ ፋብሪካውን መርቀው የከፈቱት የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ በምረቃው ስነ ስርዓት ላይ ባደረጉት ንግግር ገልጸዋል።
ሁላችንም የዚህ ፋብሪካ ባለቤቶች ነን። ይሄ በመሆኑ ፋብሪካውን እንደ ዓይናችን ብሌን አድርገን መጠበቅ፣ የውሃ ምንጫችንን የአካባቢ ጥበቃ በማድረግ መንከባከብ፣ ሌሎች ተያያዥ የሆኑ የሕግ ጉዳዮችና ማነቆዎችን ፈጥነን እንዳስተዳደርና እንደ አገልግሎት ሰጪ ተቋም መፍታት፣ ለእናንተ ምቹ መደላደል መፍጠር እንደሚገባን አምናለሁ። ይህንንም የአካባቢው ወረዳ አስተዳዳሪዎች፣ የአርበጎና ሕዝብም እንደሚፈጽመው የቅንጣት ያህል አልጠራጠርም።
አሁን ላይ ሳውዝ ስፕሪንግ ውሃን ለተጠቃሚዎች ማቅረብ የጀመረው ጋራምባ ኃላፊነቱ የተወሰነ የግል ማህበር በቀጣይነትም በሌሎች የኢንቨስትመንት ዘርፎች የመሰማራት ዓላማ አንግቧል።